الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الحمد لله وصلى الله وسلم على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخواني في الله والأخوات، فنحمد الله جل وعلا أن هيأ لنا ويسر لنا زيارتكم. አላህ ስብሓነሁ ወተዓላ እናመሰግነዋለን። ስፍር ቁጥር የሌለው የሆነ ምስጋና ለጌታችን ለኻሊቃችን ሁሉን አድራጊ ሁሉን ፈጻሚ ለሆነው አላህ ስብሓነሁ ወተዓላ ይገባው። ይህንን ዚያራ ያገራለን፣ በዚህ ቦታ ያገናኘን። ወካነ ዛሊከ ፊል ኪታብ መስጡራ፣ ይህም ደግሞ አላህ ስብሓነሁ ወተዓላ ዘንድ ነቢላህ አደምን አላህ ስብሓነሁ ወተዓላ ሳይፈጥረው በፊት የጻፈው የሆነ ጉዳይ ነው። የተጻፈ የሆነ ጉዳይ ነው። ወሚማ ነተዋሰ ብሂ ፊ ሀዘ አልመቃም القصير بإذن الله جل وعلا هو الصبر على طاعة الله جل وعلا። እዚህ ቦታ ላይ መታወስ የምፈልገው ነገር ቢኖር መታገስ፣ ለአላህ ስብሓነሁ ወተዓላ ዒባዳን ለማድረስ መታገስ ያስፈልገናል። በአላህ መታገዝ አለብን የእሱን አምልኮት ለመፈጸም፣ እንደዚሁም ደግሞ በዚህ ዱንያ ላይ ለመኖር ትዕግስት ያስፈልገናል። በተለይ በተለይ ሴቶች ከባልተቤቶቻቸው ጋር ትዕግስት ያስፈልጋቸዋል። ከልጆቻቸው ጋር ትዕግስት ያስፈልጋቸዋል። የደረሰች ሴት ልጅ ልትኖራት ትችላለች፣ ትዕግስት ያስፈልጋታል ከሷ ጋር። የተወለደች ሕፃን ልጅ ልትኖራት ትችላለች፣ መታገስ ያስፈልጋታል። ጎረምሳ ሊኖር ይችላል ቤት ላይ፣ መታገስ ያስፈልጋታል። ባሏ ነጭናጫ ሊሆን ይችላል። በህመም ምክንያት፣ በእጦት ምክንያት፣ በድካም ምክንያት ብዙ ነገሮች አሉ የሰው ልጆችን የሚገጥማቸው፣ ትዕግስት ያስፈልጋታል። ከወንዶቹ ይልቅ ሴት እህቶቻችን እናቶቻችን የትዕግስትን መሳሪያ ሊታጠቁልን ግድ ይላል። በኑሮዋ ትዕግስት ያስፈልጋታል። የጉርብትና ትዕግስት ያስፈልጋል። አንቺ መልካም የሆነን ተግባርን ትፈጽሚያለሽ፣ ጎረቤትሽ ተንኮል ልትሰራ ትችላለች። አንቺ ይበልጥ በለሽ ወደ መልካምነት ወደ ደግነት ስታስቢ ያንቺ ደግነትና መልካምነት ክፋት ሆኖ የሚታያት ሴት ልትገጥምሽ ትችላለች። እህትሽ ልትሆን ትችላለች። ጎረቤት ልሆን ትችላለች። ሌላም አካል ሊሆን ይችላል። በዚህን ሰዓት የሚያስፈልገው ነገር ቢኖር መታገስ። ከማ ቃለ አላሁ ዐዘ ወጀል ወሊረቢከ ፈስበር፣ ለጌታ ስትል ታገስ ይላቸዋል መልእክተኛውን። ወየቁሉ አላሁ ዐዘ ወጀል ኢነማ ይወፋ الصابرون አጅረሁም ቢገይሪ ሒሳብ፣ እነዚያ እኮ ታጋሾች ይላል አላህ ስብሓነሁ ወተዓላ ምንዳቸውን የሚያገኙትና ምንዳው የሚከፈል የምንዳቸው የስራቸው ምንዳ የሚከፈላቸው ደሞዛቸውን አላህ ዘንድ የሚያገኙት ካለ ቁጥርና ካለ ስፍር ነው። ጾም ስትጾም ወይም እህታችን ስትጾም የእናታችን ጾመኛ ስትሆን የሰብር አይነት በአጠቃላይ ይሰበሰባል። ጾም ላይ ረሃብ አለ፣ ጥማት አለ፣ ድካም አለ፣ የቤተሰብ ተሐሙል አለ። ስንት መሻቆችን እና መታዕቦችን ችግሮችን ትሸከሚያለሽ። ምግብ አዘጋጁ አንቺ፣ የምትጨናነቂው አንቺ። ለባሌ ይሄ ነገር ይስማማው ላይ ይስማማውም፣ ይጣፈጠዋል አይጣፈጠውም፣ ካልጣፈጠ ጨው ጨመረ ቀነሰ፣ ያ ኢላሂ ስንቱን ነው የምትችለው? እናቶቻችንና እህቶቻችን ባልተቤቶቻችን ስንቱን ነው የሚችሉት? የአንዳንድ ወንዶች ባህሪ ልክ ትሪ ላይ እንዳለ ውሃ ነው። ትሪ ላይ አንድ ሰው ውሃ ሞልቼ ጎረቤት ላድረስ ቢል እማ ፈሶ ያልቃል ወደፊት ወይማ እላዩ ላይ ሆዱ ላይ አካሉ ላይ ይደፋል። መቆጣጠርና መያዝ አይቻልም። የአንዳንድ ሰው ባህሪው ይሄው ነው። በዚህን ሰዓት እችን አጭር የሆነችን ህይወት አላህን በማምለክ የሚወደውን ነገር በመስራት ለማለፍ የፈለገ አካል መታገስ ያስፈልገዋል። ከወጣ ከወረደው ካለ ካላፊ አግዳሚ ጋር መጨቃጨቅ፣ መሳደብ፣ ያለመስማማት በሽታን ከመሸመትና ወንጀልን ከመሰብሰብና ከማጠራቀም የዘለለ ነገር የለውም። የሚበሳጭ ሰው ከሁለት አንዱ ወይም ሁለቱም አያጣውም። እማ ወንጀለኛ ነው ወይማ ደግሞ የበሽታ ሚኖ ይሆናል። የበሽታ ሚኖ የበሽታ ማዕከል ሆስፒታል ይሆናል። የጨጓራ ትላትል፣ የጨጓራ መላጥ አሲድ ፈሷል ይሉታል። ለምንድን ነው የምትበሳጨው? ስኳር ጨምሯል፣ ደም ግፊት ጨምሯል። ያ ኢላሂ ከዛስ ይሄን ምግብ አትብላ፣ ይሄን አትብላ፣ ይሄን እንዲያታርግ እንዲያታርግ እንዲያታርግ። ለዚህ ሁላ መከራ የዳረገን ትዕግስት ማጣታችን፣ ታጋሾች ያለመሆናችን፣ በእኛ መበሳጨት ቤቱ የሚስተካከል የሚመስላቸው ሴቶችና ወንዶች ሲሳደቡና ሲራገሙ ልጆቻቸውን የሚያስተካክሉ የሚመስላቸው እናቶችና አባቶች ካለ ጊዜያቸው ያረጃሉ፣ ሰውነታቸው ይቀንሳል፣ የልጅነታቸው ወዝ ይጠፋል፣ ሰውነቷ ይሳሳል። ውላዳው አለ፣ በወሊድ ምክንያት ጉዳት አለባት። በስርዓቱ አትካደም፣ ጉዳት አለባት። ህመምታማ በቅጡ የሕክምና እርዳታ አታገኝም። ስንቱን ተሸክመሽ ትኖራለሽ። ውዷ እህታችንና ውዷ እናታችን፣ ውዷ አያታችን ስንቱን ነው ተሸክመሽ የምትኖሪው? ወሊረቢኪ ፈስብሪ፣ ለጌታሽ ስትይ ታገሺ። አጅርሽን ስፍር ቁጥር የሌለው አጅር ሆነሽ ታገኘዋለሽ ሆኖ ታገኘዋለሽ የውመል ቂያማ። መረ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም በቀብር كما قال أنس بن مالك رضي الله تعالى عنه قال فوجد امرأة تبكي على صبي لها። የአላህ መልእክተኛ በቀብሮች መካከል እያለፉ የሆነች ሴት አንድ ከቀብሮቹ መካከል አንደኛው ቀብር ላይ ቆማ ስታለቅስ አዩዋታል። የአላህ መልእክተኛ فقال لها قال على صبي لها። አነስ ብን ማሊክ ምን ይላል? على صبي لها ህፃን ልጅ ሞቶባት መታገስ አቅቷት እዛ ሄዳ ቀብር ቦታ ላይ ታለቅሳለች አለ።
فقال لها النبي صلى الله عليه وعلى آله وسلم اصبري واحتسبي፣ ታገሺ አጅርሽን አላህ ዘንድ ታገኘዋለሽ ብለው ሲሏት إليك عني فإنك لم تصب بمصيبتي፣ ወዲያ በልልኝ አለቻቸው። قال أنس لم تعرفه أنه النبي صلى الله عليه وسلم፣ ማን ታገሺ እንዳላት አላወቀችም፣ የአላህ መልእክተኛ እንደሆኑ አላወቀችም ነበረ። ኧረ ወዲያ በልልኝ፣ እኔ ላይ የደረሰው መከራ እኮ አንተ ላይ ስላልደረሰ ነው ብላ አለቻቸው። ፈተረካህ النبي صلى الله عليه وآله وسلم فمضى فدخل منزله። የአላህ መልእክተኛ ከዚህ በላይ አልጨመሩላትም። ካላቸው እዝነት የተነሳ ለምን እንደሆነ እንዳልጨመሩላትም እንመጣበታለን። ሐዲሱን እንጨርሰውና ፍቅሁን ስናየው ፈለማ ذهب فقيل لها إنه النبي صلى الله عليه وسلم፣ የአላህ መልእክተኛ ከሄዱ በኋላ እኚህ እኮ የአላህ መልእክተኛ ናቸው፣ አንቺ ምን እያልሽ ነው ያለሽው? ተይ ሲሉሽ ታገሽ ሲሉሽ እንደዚህ ታያለሽ ወይ ብለው ሲሏት ደነገጠች። የአላህ መልእክተኛ እንደሆኑ አላወቀች። ከንዴት የወጣ ቃል ነበረ። ኢለይከ ዐኒ፣ ወዲያ በልልኝ፣ እኔ ላይ የደረሰው አንተ ላይ መች ደረሰ ብለህ ነው። በሀገራችንም የታወቀ ነው። ያልተነካ ግልግል ያውቃል የሚባል ነገር አለ። ይህንኑ መዝሀብ መሰለኝ የሄደችው ይህች ሴት የአላህ መልእክተኛ ናቸው ተብላ ሲነገራት አስርዓት ቶሎ ብላ ወደ አላህ መልእክተኛ ቤት ሄደች። ፈለም ተጅድ ዐንደሁ በዋቢን፣ ረሱል ሰለላሁ ዐለይሂ ወሰለም ቤት ስትደርስ በራቸው ላይ አጋጅ፣ ፈላጭ ቆራጭ፣ ከልካይ የሆነ ዘበኛን አላገኘችም። ለመግባት የከለከላት ነገር አልነበረም። እዛ ሄዳ ረሱል ሰለላሁ ዐለይሂ ወሰለም ምን አለቻቸው? ያ ረሱላላህ ለም አዕሪፍክ፣ አንቱ የአላህ መልእክተኛ ሆይ አንቱ እንደሆንኩኝ አላወቅኩኝም። አንቱ እንደሆንኩኝ አላወቅኩም፣ ይቅር በሉኝ፣ መጥፎ ቃል ተናገርኩኝ እያለች ምክንያቱን እያቀረበች ነበር። فقال النبي صلى الله عليه وسلم إنما الصبر عند الصدمة الأولى፣ ትዕግስት እኮ የሚባለው አሏት አንድ ሰው የሆነ ነገር ሲደርስበት በዛችው ሰዓት የሚታገስ ሲሆን ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى اللهم أجرني في مصيبتي واخلفني خيرا منها ሲል ነው። በዚህን ሰዓት ነው ያ ሰው ታጋሽ ነው የሚባለው፣ ያ ሰው አጅረን የሚያገኘው። إنما يوفى الصابرون፣ እነዛ ታጋሾች ምንዳቸውን የሚያገኙት ካለምንም ስፍርና ካለምንም ልኬት፣ ሚዛን ሳይኖር የሚሰፍሩበት ቁና ሳይኖር አጅራቸውን እኔ ለግሳቸዋለሁ ያለውማ አላህ Subhanahu Wa Ta'ala በዛች ሰዓት ችግሩ ሲደርስባቸው የታገሱ እንደሆነ ነው ብለው ረሱል ሰለላሁ ዐለይሂ ወሰለም ነገሯት። አንድ ሰው የሆነ በላ ሲደርስበት ማድረግ ያለበት ምንድን ነው? ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛም የአላህ ነን ወደ እሱም ተመላሾች ነን። ወረፋዎች ወረፋችንን ነው እየጠበቅን ያለነው። ከቤተሰብ የሆነ ሰው ሲሞት እየየው እሬታ፣ ያዙኝ ልቀቁኝ፣ ጠፋው፣ ተሰበርኩ፣ ሞትኩኝ፣ ፊቷን ትቧጭራለች፣ ደረቷን ትሰነጠቃለች። ቢማዕና የለበሰችውን ልብስ ከፊት ለፊቱ ይዛ ትሰነጥቀዋለች፣ ጸጉሯን ትነጫለች፣ ወድቃ ትነሳለች። ይህ ሁላ ወንጀል ነው፣ ሰብርን ማጣት ነው። አጅር ልታገኝ አይደለ። አንድ ሰው እኮ እናታችን ሆይ እህታችን ሆይ ባልሽ ቢሞት፣ እናትሽ ብትሞት፣ ልጅሽ ቢሞት፣ አክስትሽ፣ አያትሽ፣ ቀሪብ ዘመዶችሽ ቢሞቱ አንቺ ምን እንዳለሽ? መቼ የታገሽ እንደሆነ አማ ያዙኝ ልቀቁኝ ከሆነ ከምንዳው ይልቅ ወንጀሉ ይደራረብብሻል፣ ይነባበርብሻል። ማነው ወንጀልን መሰብሰብን የሚወደው? ሁላችንም አጅራችንን አጅርን ፈላጊዎች ነን። ወንጀለኞች ስለሆንን ወንጀላችን ላይ ወንጀልን መሰብሰብን ሳይሆን በደስታው ሰዓት፣ በጤንነቱ ሰዓት፣ በሰላሙ ሰዓት የሸመትናቸውን ወንጀሎቻችንን በሐዘኑ ሰዓት ስፍር ቁጥር የሌለው አጅርን በመሰብሰብ ያንን ነገር ምን ልናደርግ ይገባናል? ያንን ነገር ያኒ ከዛ ቸብቻቢዎችና ትራፊዎች ልንሆን ይገባናል። الكيس من دان نفسه وعمل لما بعد الموت والعاجز من تمنى على الله الأماني። ብልጥ ሰው ብሎ ማለት እኮ ራሱን ያዳነ ነው። ምን በማድረግ? መልካም ስራን በመስራት ራሱን ያራቀ ነው ከወንጀል፣ መልካም ስራን በመስራትና ወንጀልን በመራቅ። ሞኝ ብሎ ማለት ደግሞ የደከመ የደካሞች ደካማ ብሎ ማለት በተስፋ የሚኖር አካል ነው። አላ አይ ሐል ወደ ሐዲሱ እንመለስ። የሆነ አካል ሲሞትብሽ ታጋሹኝ። ህፃን ልጅ የሞተብሽ እንደሆነ ታጋሽ ከሆንሽ አላህ Subhanahu Wa Ta'ala ሰጠኝ የሰጠኝን ወሰደ፣ እኔም የሱ ነኝ። አላህ Subhanahu Wa Ta'ala የለገሰኝን ወስዷል። ስጦታ ነበረ፣ ስጦታን ወስዷል፣ መብቱ ነው። ጌታዬ ሆይ አጅሩን አብዛለኝ፣ ወንጀሌን ማረለኝ፣ ታጋሽ ከሆኑ ባሪያዎቹ አድርገኝ ብለሽ ያልሽ እንደሆነ ሰየእቲኪ የውመል ቂያማ ያ የሞተችው ህፃኗ ልጅ ወይም ደግሞ የሞተው ህፃኑ ልጅሽ ለአቅመ አዳም ሳይደርሱ ይመጣሉ። የጀነት ልብስሽን ይዘው እየጎተቱ ወደ ጀነት ይወስዱሻል። قال النبي صلى الله عليه وسلم من مات له ولدان لم يصبها لم تمسها النار إلا تحلة القدم أو قال كان لها الجنة። ሁለት ልጆችን ያስቀደመች አሉ ረሱል ሰለላሁ ዐለይሂ ወሰለም። ሁለት ህፃን ልጆች የሞቱባት ጀነትን ትወርሳለች እያሉ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ከዛ በፊት ሐዲሱ ሶስት ልጆችን ያስቀደመች እሷ ሳትሞት በፊት ሶስት ልጆች የሞቱባት። قالت امرأة واثنين يا رسول الله ሁለትንስ ያስቀደመች አለች። ከሰሃባዎች ውስጥ አንዱ قال النبي صلى الله عليه وسلم واثنين ሁለትም ያስቀደመች አሉ። في بعض السنن أو في بعض المسانيد قالت يا رسول الله وواحدة وواحد አለች። ሌላኛዋ ደግሞ አንድ ሲያስቀደመ ስትል كذلك قال النبي صلى الله عليه وسلم وهو يحسنه علامة الألباني أو غيره። ስለዚህ አንድ ሰው ልጅ ሲሞትበት ታጋሽ ሊሆን ግድ ይለዋል። غاب عن النبي صلى الله عليه وسلم من أصحابه رجل من أصحابه ረሱል ሰለላሁ ዐለይሂ ወሰለም ዘንድ ሁሌ የሚመጣ የሆነ ሰው ነበር። ሁሌ ይዞት አስከትሎት የሚመጣው ህፃን ልጅ ነበረው። የሆነ ወቅት ላይ ጠፋ ሰውየው። قال النبي صلى الله عليه وسلم ما فعل فلان እከሌ የት ሄዶ ነው ምን ሆኖ ነው የጠፋው ብለው ሲሉ قالوا يا رسول الله مات ولده ልጁ እኮ ሞተ አሉት ብለው አሏቸው። የአላህ መልእክተኛ ምን አሉ ዓለይሂ ሰላቱ ወሰላም? ሄደው ዘየሩት። ምን ሆነን የጠፋው? ልጄ ሞቶ ነው። ትወደው ነበር? አዎን አሉ። قال النبي صلى الله عليه وسلم أتحب أن يأتي يوم القيامة عن يمينك أو أمامك كما قال النبي صلى الله عليه وسلم ويأخذ بيديك ويدخلك الجنة ትወዳለህን አሉት። የውም القيامة ፊት ለፊትህ የመጣ እጅህን ይዞ ጀነት እንዲያስገባ ትፈልጋለህን አሉት። ቃለ በላ አዎን አሉ። አዎን አላቸው። ይሄንን አላህ ያረግልሃል አንተ ብለው አሉት ሰለላሁ ዐለይሂ ወሰለም። መታገስ ትልቅ የሆነ ትሩፋት አለው። ነገር ግን መሆን ያለበት መች ነው ከተባለ በዛችው ሰዓት የሆነ ችግር ሲደርስብን መታገስ። አማ እየየው የውመል ቂያማ ኃይለኛ ቅጣትን ያስቀጣል። አንዳንድ እናቶች አሉ፣ እኔ ከሞትኩኝ ልጆቻቸውን ይሰበስቡና ሴት ልጆቻቸውን ወንዱማ ጨካኝ ነው ይላሉ። ሴቶቹን ይሰበስቡና እኔ ስሞት እስቲ እኔ ብሞት እንዴት ነው የምታለቅሱት ይላሉ። ላኢላሃ ኢለላህ። ገና ሳይሞቱ ቢሞቱ ልጆቻቸው ምን ሊሆኑ እንደሚችሉ ጠይቀው ደስተኛ መሆንን ይፈልጋሉ። ማሻአላህ አንቺ እንደዚህ ነው የምታለቅሽው ትላለች። እናቴ ያንቺን ሞት አያሳየኝ፣ አንቺን ቀድሜ እኔ ልሞት፣ ነገር ግን ብትሞቺ ፀጉሬን ልጫለሁ፣ ፊቴን እቧጭራለሁ፣ ልብሴን እቀዳለሁ፣ እወድቃለሁ፣ እነሳለሁ ብላ ትላታለች። ልጄ ሌላኛዋን ደግሞ አንቺስ ትላታለች። እናቴዋ እኔ እውነቱን ልንገርሽ፣ እኔ ሸሪዓን አልኻለፈም፣ አላህ የከለከለውን ስራ አልሰራም፣ ፊቴን አልቧጭርም፣ ፀጉሬን አልላጭም፣ ሁሉም ሐራም ነው። ከሞትሽ ዱዓ አረግልሻለሁ፣ አጥቤ ከፍኜ ሰግጄብሽ ወንዶች ሄደው ይቀብሩሻል፣ ዱዓ አረግልሻለሁ፣ ሰደቃ አረግልሻለሁ፣ የቻልኩትን ያህል አረግልሻለሁ። ከዛ የእናቶች አንዳንድ እናቶቻችን ምርጫ የመጀመሪያው ናት። ልጄ ሆይ እንግዲህ አላህ Subhanahu Wa Ta'ala ስንት ልጆችን ሰጥቶኛል፣ ስንቱን ፈልፍያለሁ ትላለች። ከልጆቼ ውስጥ ያለሽልኝ አንቺ ብቻ ነሽ። እወድቃለሁ፣ ፀጉሬን ልጫለሁ፣ ፊቴን ቧጭራለሁ ያለቻትን ማለት ነው። አንቺ ነሽ እንጂ እኔ ነኝ፣ ሌላማ ማን አለኝ? ያንቺን ሞት አላህ አያሳየኝ፣ እኔን አላህ ቀድሞ ይውሰደኝና እንደዛ ሆነሽ ብትደፍኝኝ ብትቀብርኝ ይሻለኛል ትላለች። ወላሂ ስህተት ነው። ሁለተኛዋ ልጅሽ ላንቺ ኸይሩን ለኪ፣ ላንቺ የምትሻለው ሁለተኛዋ እንጂ የመጀመሪያው ስህተተኛ ናት። አንቺም ስህተተኛ ነሽ። አንድ ሰው ሰዎችን በለቅሶ አዞ አልቃሾች እንደሆኑ እያወቀ ትቷቸው በዛ መክሯቸው ሳይመክራቸው ሳያስተምራቸው የሞተ እንደሆነ እሱ ከሞተ በኋላ እየየው ያዙኝ ልቀቁኝ ብሎ መጥፎ ስራን የሰራ እንደሆነ አባቴ ሆይ መከሻዬ፣ መጋሻዬ፣ መከታዬ፣ አንተ ባለውለታዬ፣ አንተ እንደዚህ አንተ እንደዚህ አላህን የሚያስቆጣ ስራን ሲሰራ ሰዎቹ ባለቀሱ ቁጥር አንተ እንደዚህ ነበርክ ወይ እየተባለ ቀብር ላይ ይቀጣል። ነስአሉላህ ሰላም። ይህ እዚህ ሀገር ላይ በተለይ ደቡቡ ስልጤው ህብረተሰብ ላይ ተንሰራፍቶ የሚገኝ የሆነ ለቅሶ ላይ የሚሆን መዓት በላ የሆነ ተግባር ነውና አኸድቱሙሁ ካብረን አንካብር ከዲናችን ከቁርአንና ከሐዲት የመጣ ሳይሆን ከቅድመ አያቶቻችን ከአያቶቻችሁ የወረሳችሁት የሆነ ተግባር ነው። እኩይ የሆነ ተግባር ነውና ልንተወው ግድ ይላል። የዚህ ሀገር ሰው አይለወጥም። በየቦታው ስናስተምርና ስንመክራቸው የዚህ ሀገር ሰው እኮ አይለወጥም ይላሉ። ለምንድን ነው አይለወጥም? ቁርአንና ሐዲስን የሚጠላ ሰው አለ? ከጌታው የመጣውን መመሪያ አናኢሐቱ ኢዛ ለም ተቱብ ይላሉ የአላህ መልእክተኛ። አልበሰሃ አላሁ የውመል ቂያማ ሊባሰን ሚን ሰራቢል ሊባሰን ሚን ቀጥራን ሚን ቀጥራን ወሰራቢል። ሱብሓነላህ። ዱንያ ላይ አልቃሻ የነበር የሆነች ሴት ተውበት ሳታደርግ ከሞተች አሉ የአላህ መልእክተኛ የውመል ቂያማ አላህ ያለብሳታል። ምን አይነት ልብስ? ከብረት የተሰፋ ቀሚስ ከስር፣ ከላይዋ ላይ ደግሞ አስፋልት መስሪያ የሆነውን ሬንጅ ነው ምንድነው የሚሉት አስፋልት ማጣበቂያ ያ ጥቁሩ ማለት ነው። አስፋልቱ ራሱ የሚሰራበት እሱን አቀጣጥለው አቅልጠው ነው መሬት ላይ አድርገውት በብረት እየሄደበት ብረት ላይ እየሄደበት እንዲያያዝ የሚያደርገው ጎማ እንኳን ችሎ አይሄድበት። ከዛ የሆነ ልብስ ተደርቦላት ወይም ደግሞ በሌላ ተፍሲሩ ኃይለኛ እከክ የሚያስመጣና እንደ እከክ ያለን ነገር አላህ Subhanahu Wa Ta'ala ያለብሳታል። ለምንድነው ይሄ ነገር የሚሆነው ሲባል ቅጣቷ እንዲበረታባት ለምንድነው ሲባል የሷን ገላ እያቃጠላት ያ እሳት ውስጧን እንዲሰማት ከስር ሁላ ብረት ነው ያላት፣ የብረት ልብስ ከላይ ሲቀጣጠል ከስር ይግላል፣ በደንብ አድርጎ ያቃጥላታል። ለምንድነው ሲባል እሷም ዱንያ ላይ በእሬታዋ በለቅሶዋ የስንቱን ቀልብ ስታቃጥልና ስታቆስል ነው የነበረችው። إذ الجزاء من جنس العمل فالجزاء من جنس العمل። አንድ ሰው የእጁን ነው ዱንያ ላይ የሚያገኘው፣ አኼራም ላይ እንደዚሁ። وما ربك بظلام للعبيد፣ አላህ እንደሆነ ባሪያውን አይቀጣም፣ ባሪያውን አይበደልም። ስለዚህ ይህን ነገር ልናቆም እናቶቼ ሆይ ልንተው፣ አቀልል ቀሊል ቀስ እያልን ልንቀንስ ይገባል። ይሄ ነገር አይበጅም። ተመልከቱ የኛ ሰለፎቻችን ቀደምቶቻችን ሰሓባዎች ከሰሓባ ሴቶች ምን አይነት ተምሳሌቶች እንደነበሩን እንመልከትም። فيما روى أنس بن مالك رضي الله تعالى عنه كما في الصحيحين أنه قال كان لأبي طلحة ولد عليل። አቡ ጠልሓ የአነስ ብን ማሊክ ረዲየላሁ ተዓላ አንሁ የእናቱ ባል ነው፣ ወይም ደግሞ እንጀራ አባት በመባል የሚታወቀው የታመመ ህፃን ልጅ ነበረው አለ። ቃለ ፈኸረጀ ምን البيت፣ ልጁ እጅግ በጣም አሞት ነበር። ጠዋት ርዝቅ ፍለጋ ወይም ደግሞ ለሓጃ ወጣ አለ። ቃለ ፈለማ ዓደ ፈቃለ ሊኡም ሱለይም፣ አይ ለእናቱ ለአነስ እናት ባሏ፣ ሁለተኛ ባሏ ምን አላት? ማ ፈዐለ ወለዲ፣ ልጄ ምን ሆነ? እንዴት ነው ሓሉ ባህሪው በአሁን ሰዓት ትንሽ ሻል አለው ወይ እንደ ጠዋቱ ነው ወይስ ምንድን ነው ብሎ ሲላት፣ ቃለት ያ አባ ጠልሓ ሁወ አስከነ ማ ካን፣ እሱ ከነበረበት የተረጋጋ ህይወት ላይ ነው ያለው፣ የተረጋጋ ሁኔታ ላይ ነው ያለው አለች። ሁወ አስከነ ማ ካን፣ አሁን እሱ ተረጋግቶ ነው ያለው፣ ምንም ችግር የለበትም አለችው። ቃለ ፈቀረበት ለሁ ዐሻአን፣ ራት አቀረበችለት። ልጁ ምን እንደሆነ ተመልከቱማ። ልጁ ሞቶ ነው ያለው። አባትየው ወጣ፣ እስኪመጣ ድረስ ልጁ ሞቶ ነው የጠበቀው። እናትየው ምን አደረገች? ልጁን እስኪመጣ ድረስ ልጆቹን ሂዱና በአባታችሁን ፈልጉት፣ ያዙኝ ልቀቁኝ፣ ለጎረቤት አሰሙ፣ ለዘመድ አዝማድ ንገሩ፣ ያዙኝ ልቀቁኝ አላለች። ልጁን አጠበችው፣ ገነዘችው፣ አስተካክላ አስተኛችው። ልክ እንቅልፍ እንደወሰደው ሰው ይመስለኛል። አመሻሹ ላይ ነው የሞተው። ቀንማ ቢሆን ይቀበራል። ከዛ በኋላ አነስ ብን ማሊክ ረዲየላሁ ተዓላ አንሁ ምን አለ? ቃለ ፈቀረበት ለሁ ዐሻአ፣ ራቱን አቀረበችለት። ለማን? ለባሏ። ደክሞት እነሱ በቀን አንዴ ወይም ሁለቴ ነው የሚበሉት፣ ጠዋትና ማታ ከተገኘ፣ ካልተገኘ አንድ ጊዜ ብቻ ከመግሪብ በፊት ይበላሉ። ሌላኛው 24 ሰዓት ይዞርባቸውና ያቸው ከእንደገና ከመግሪብ በፊት ነበር ይበሉ የነበረው። እሱንም ተምር እየመጠጡ ነበር ይጾሙ የነበሩት ይኖሩ የነበሩት። قال ثم تصنعت له كما أحسن ما تصنع፣ ከዛ በኋላ ራሷን አዘጋጀችለት፣ ተሞሻሸረች፣ ተቆናነጀች፣ ሽቶ ተቀብታ ደህናን ለብሳ ተሞሻሽራ ተኛች፣ አብራው ተኛች። قال فأصاب منها ما أصاب፣ ማግኘት የሚፈልገውን ነገር ከሷ እስኪያገኝ ድረስ የሰራውን ሰራ ይላል አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ። ያኒ ግንኙነትን ፈጸሙ። ፈለማ ረአት አን ሸቢዐ፣ እንደ በቃው ስትገነዘብ አለ አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ፣ ፈቃለት ለሁ ያ አባ ጠልሓ አረአይተ አነ ቀውመን አዓሩ ዓሪየተሁም፣ ተመልከት አለችው፣ የሆኑ ሰዎች የተውሶ ዕቃ ለሌሎች ሰዎች ለጎረቤቶቻቸው ቢያውሱ፣ ዕቃቸውን ለሌላ አካል ለቸገረው አካል የቸገረው አካል መጥቶ ቢያውሳቸው ተውሶ ቢጠይቃቸውና ቢያውሱ፣ ثم طالبوا عاريتهم፣ ከዛ በኋላ እነሱ ያዋሱትን ዕቃ ቢፈልጉት፣ فهل لهؤلاء فهل لهم أن يمنعوا፣ የተዋሱት አካሎች ሊከለክሉ ይቻልላቸዋልና አለችው። ቃለ ላ፣ እንዴት ሊከለክሉ ይቻልላቸዋል? ዕቃ ያዋስነው እኛ ብንሆን ያዋስነውን ዕቃ ብንጠይቅ ያዋስናቸው አካሎች የተዋሱት አካሎች ሊከለክሉን አይቻልላቸውም። እንዴት ይሄ ሊሆን ይችላል ብሎ አለ። ቃለት فاحتسب بابنك إن الله سبحانه وتعالى أعطانا ثم أخذ። ልጅህን አላህ ዘንድ አሳስበው፣ እሱ ዘንድ አጅሩን አጽፍ። ልጅህ ሞቷል፣ አላህ ስብሓነሁ ወተዓላ እሱ ሰጠን ለገሰን፣ እሱ ወሰደው። ስብሓንላህ ምን ያለች እናት ናት! እንዴት ካለው ሆድ ነው ይህን ልጅ የወለደችው? ወላሂ ትልቅ የሆነ ደርስ ነው ለወንዱም ለሴቱም፣ ለኛ ዘመን ሴቶች፣ ለእናቶቻችን፣ ለእህቶቻችን ትልቅ የሆነ ደርስ፣ ትልቅ የሆነ ትምህርት። قال فغضب أبو طلحة حتى تركتيني تلطخت ثم تخبريني بابني። ባሏ ተናደደ። ልጄ ሞቶ ከአንቺ ጋር እስክገናኝ ድረስ፣ እንደዚህ እስክሰራ፣ እንደዚህ እስክሆን ድረስ ጠብቀሽ አሁን ነው እንደዚህ የምትነግሪኝ? ተናደደ። ተናዶ አደረ። ከዛ በኋላ በነጋታው የአላህ መልእክተኛ ዘንድ ሄደ ይላል አነስ ብን ማሊክ ረዲየላሁ ተዓላ፣ እንጀራ አባቱ የአላህ መልእክተኛ ዘንድ ሄደ። ልክ እዛ ሂዶ የሆነውን ነገር ለረሱል ሰለላሁ ዐለይሂ ወሰለም ነገራቸው። ረሱል የሚቆጡ ኡሙ አነስ ላይ፣ ኡሙ ሱለይም ላይ፣ የአነስ እናት ላይ የሚቆጡ መስሎታል። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ፈገግ ብለው አዐረስቱም ለይላ፣ ማታ ግንኙነት ፈጸማችሁን አሉት። አዎን አለ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም አላሁመ ባሪክ ለሁማ ፊ ለይለቲሂማ፣ ጌታችን ሆይ በዚች ሌሊት በፈጸሙት ተግባር ላይ የአላህ ሆይ በረካን አውርድላቸው፣ በረካ አድርግላቸው ብለው አሉ። ቃለ ፈሐመለት፣ አነስ ብን ማሊክ ምን ይላል? እናቴ አረገዘች፣ የዛች ዕለት ባደረጉት ግንኙነት አረገዘች አለ። ቃለ ፈወለደት ጉላማ፣ ከዛ በኋላ የሆነ ልጅ ወለደች። ለማ የወለደችው ጊዜ ምን አለች? ቃለት ሊአነስ ላ ቃለ ፈኹድ الولد إلى رسول الله صلى الله عليه وسلم፣ ተምራ ሲይዘው ልክ እንደወለደችው አላህ መልእክተኛ ዘንድ ሂድና ፈልዩሐንክሁ፣ የአላህ መልእክተኛ ተምርን አፋቸው ላይ አድርገው ተምሩን ካኘኩት በኋላ ያለውን ጥፍጥና በእጃቸው ነክተው አፉ ላይ ያርጉለት፣ አላህ በረካ እንዲያደርግለት ይህንን ያደርጉለት ውሰደው ብላለች። ይዤው ሄድኩኝ። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ልክ ሲያዩ አማዐሁ ተማዐከ ተምሩን አሉኛል። ካንተ ጋር ተምር አለ ወይ? ተምር ይዘህ መጥተሃል ወይ አሉኛል። ቁልቱ በአለም ቁልቱ በላ፣ አዎን ይዤ መጥቻለሁ። ያንን ተምር አኘኩትና አፋቸው ላይ የቀረውን የሚጣፍጠውን ነገር በእጃቸው እንትን ብለው ልጁን አፉ ውስጥ ከተው እስከሚያላምጥ ድረስ ይሄን ነገር አደረጉለት። አፉ ውስጥ የገባው የረሱል ሰለላሁ ዐለይሂ ወሰለም ምራቅ ነበር። ለመጀመሪያ ጊዜ አላህ የባረከው የሆነ ልጅ ሆነ። ፈሰማሁ አብደላህ፣ አብደላህ የሚባል ስያሜ ተሰጠው። ከዛ በኋላ ራዊ አን አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ ወማ ኡራሁ ኢላ ዙህሪ ምን አለ? ቃለ ፈረአይቱ ለዓብድላህ እብን አቢ ጠልሓ ዓሸረተ ምን አልወለድ ኩሉሁም የቅረኡነ አልቁርአን። ይህ ልጅ የዛኔ የተረገዘው ልጅ ተወልዶ አብደላህ የሚባል ስያሜ የተሰጠው ልጅ እሱም አደገ፣ አገባ፣ 10 ልጆችን ወለደ ይላል። ወንዶቹ ብቻ 10፣ ሁሉም ቁርአንን የሚያፈዙ። ሱብሃንአላህ፣ በረካ የሚሉት ይሄ ነው። ያቺ ትዕግስቷ፣ ልጇ ሲሞት ያደረገችው ትዕግስት፣ የሰራችው መልካም ስራ የእሷን ዘሮቿን በአጠቃላይ አላህ Subhanahu Wa Ta'ala ሁፋዝ አልቁርአን እንዲሆኑ አደረጋቸው። እነሆ ሰብር መታገስ ያለውን ውጤትና ፋይዳን ተመልከቱ። قالت أم سليم قال لي رسول الله صلى الله عليه وعلى آله وسلم قولي اللهم أجرني في مصيبتي واخلفني خيرا منها። አቡ ሰለማ የሚባል ባልተቤት ነበረት። ኡሙ ሰለማ የተባለችው ታላቋ ሰሓቢ እናታችን ኋላ ላይ ረሱል ሰለላሁ ዐለይሂ ወሰለም ያገቧት አቡ ሰለማ የሚባል ባል ነበራት። ታላላቅ ከሚባሉ ሰሃባዎች ውስጥ አንዱ ነው። በጣም አድርጋ ትወደው ነበር። ለዲኑ፣ ለአኽላቁ፣ ለጥሩ ለሆነው ለመልካም ባህሪው ትወደው ነበር። የልጆቿ አባት ነበር። ሞተ። ልክ ሲሞት قال النبي صلى الله عليه وسلم فلا تدعوا على أنفسكم إلا بخير فإن الملائكة تؤمن። ልክ ሲሞት فقال النبي صلى الله عليه وسلم إذا مات الإنسان إذا فارقت الروح الجسد تبعته البصر። የአንድ ሰው ሩሑ ስትወጣ፣ አካሉን ለቃ ስትወጣ አይኖች ይከተሏታል። የሟቹ አይን ሩሑን ተከትሎ። ለዚህ ነው ሁሌ ሰው ሲሞት አይኑ ወደ ሰማይ ሆኖ የሚቀረው። ለዚህ ነው ሰዎች ምን የሚያደርጉት? አይኑን የሚሸፍኑለት፣ ሩሑን ተከትሎ እሱም ይመለከታል። ልክ ይህንን ሲሉ የአቡ ሰለማ ቤተሰቦች አወቁ እንደሞተ። ፈضጀ ናሱ ምን አህለህ፣ ከቤተሰቦቹ የተወሰኑ ሰዎች መጮህ ጀመሯል። فقال النبي صلى الله عليه وسلم لا تدعوا على أنفسكم إلا بخير فإن الملائكة تؤمن ما تقولون። ራሳችሁ ላይ ጥሩን ነገር እንጂ መጥፎን ነገር ጌታችሁ ላይ እንትን አትበሉ። ራሳችሁን አትራገሙ፣ እኔን እንዲያርገኝ አትበሉ። መጥፎን ነገር ራሳችሁ ላይ ዱዓ አታድርጉ፣ በመልካም ነገር እንጂ መጥፎን ነገር ዱዓ አታድርጉ አሉ ረሱል ሰለላሁ ዐለይሂ ወሰለም። ለምን? እናንተ ዱዓ ስታደርጉ በመጥፎ ነገር ራሳችሁ ላይ ወይ ወላ ቤተሰቦቻችሁ ላይ ልጆቻችሁ ላይ መላኢካዎች አሚን ይላሉ። መላኢካዎች አሚን ካሉ አላህ ይሰማቸዋል። እንደኛ አይደሉም። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ tu'መሩን። እናም የአላህ መልእክተኛ ይህንን ሲሉ ለኡሙ ሰለማ ምን ብለዋታል? قولي اللهم أجرني في مصيبتي واخلفني خيرا منها። ጌታዬ ሆይ በዚህ በላ ከዚህ በላ ትልቅ የሆነን አጅረን ለኔ ለግሰኝ፣ ከዚህም የተሻለን የሆነን ነገር ቀይርልኝ፣ ተካልኝ፣ ምትክ አድርግልኝ ብለሽ ለምኝ ብለውኝ ነበረ። فقلت في نفسي፣ እኔ ነፍስያዬ ላይ ምን አልኩኝ አለች፣ وأي رجل أفضل من أبي سلمة፣ ማን ነው ከአቡ ሰለማ የበለጠ የተሻለ ሰው ማን አለ? ማን ነው አላህ ለኔ የሚተካልኝ ከሱ የተሻለ ማን አለ? ረሱል ሰለላሁ ዐለይሂ ወሰለም ይሄን ነገር በይ ብለውኝ ነበር። የተሻለውን አላህ ሆይ ተካልኝ ብለሽ ለምኝ ብለውኝ ነበር። ከሱ የተሻለ ማን አለ? لكني قلتها የረሱል ሰለላሁ ዐለይሂ ወሰለም ትእዛዝ ስለሆነብኝ አልኩኝ። በውስጤ ግን ከሱ የተሻለ ማን አለ ብዬ እያልኩኝ አለት። ዒዳዋ ሲያልቅ قالت فأخلف الله خيرا من أبي سلمة رسول الله صلى الله عليه وسلم። ያን ነገር ብየው ነበረ። ዒዳዬ ሲያልቅ የአላህ መልእክተኛ መጥተው ኺጥባ አደረጉኝ፣ ለትዳር ጠየቁኝ። አላህ ስብሓነሁ ወተዓላ ከአቡ ሰለማ የተሻለን የሆነን አካል ለገሰኝ፣ ከሱ የተሻለ ማን አለ ብዬ ብለም የሚያውቀው አላህ ነውና የሆነ ፈተና ሲደርስብን ኢና ሊላሂ ወኢና ኢለይሂ ራጂዑን አላሁመ አጅርኒ ፊ ሙሲበቲ ወኽሉፍኒ ኸይረን ሚንሃ፣ እኛ የአላህ ነን ወደ አላህም ተመላሾች ነን። ጌታዬ ሆይ ለእኛም ማርልን፣ ለሞተውን ማር። ጌታዬ ሆይ ሌላን የተሻለን አካል ተካልኝ እያልን አላህ ስብሓነሁ ወተዓላን መለመን እንጂ ለሶስት ቀን ከበዛም ለሳምንት ካነሰም ለአንድ ቀን ያዙኝ ልቀቁኝ አያስፈልገንም። ቀደም እንዳልኳችሁ የንግግሬ መግቢያ ላይ ያዘኝ ልቀቀኝ የሚል አካል ወላሂ ከጉዳትና ከጥፋት ባሻገር የሚያገኘው ፋይዳ የለም። መጨረሻስ ላይ ምን ይላል? ተው ሲሉት ሲለምኗት ታይ ቅርበሽ ትጎጃለሽ፣ አላህን ታስቆጫለሽ ሲሏት እምቢ ትልና ይብስባታል። ጭራሽ ተው ሲባል አንዳንዱ ሰው ይብስባታል። تأخذه الاسم تأخذه العزة بالإثم። ከዛስ መጨረሻ ላይ ሲደክማት ምሬቱም ሲቀልላት ወንጀሏን ሸምታ አጅሯን አታ ኧረ እባክሽ ኧረ እባክሽ ሲሏት አሁንማ ምን አደርጋለሁ ትላለች።
ከአቅሟ በላይ ሲሆንባት ሐዘኑ ሲለቃት አሁንማ ምን ያደርጋለሁ? ምን ታደርጊያለሽ? አሁንማ ወንጀልሽን ሰብስበሽ አጅርሽን አተሽ ጌታሽን አስቆጥተሽ ምን ታደርጊያለሽ? ወኢን ዩዓድ ሰተዑድ፣ ሌላ ሞት ቢከሰት ያችን ወይም ከዛ በሳ ትገኛለች። ምን አረጋለሁ አሁንማ ብላ ራሱ እኮ በዛው እኮ ተውበት የለም ተመልሳ ትመጣለች። ይሄ ነገር ትክክል አይደለምና እናቶቻችን ወላሂ የአላህን እሳት ጀሀነምን የሱን ቅጣት ጀሀነም ራሷ አከለ ያ ረብ አከለ ባዕዲ ባዕዳን ከፊሌ ከፊሌን በላው እያለች ጀሀነም ራሷ ለጌታዋ ወቀሳንና ሸክዋን ታቀርባለች። ይህንን ታደርጋለች። ያንን ቅጣቱን አንቺ አትችይውም። ወላሂ አንቺ አይደለሽ ብረትና ድንጋይም የሚችለው ጉዳይ አይደለም። ብረትም ቢገባ እዛ ውስጥ ይቀልጣል። ልክ እንደ ነሐስ እንደ ሻማ ይቀልጣል፣ አይችለውም። እኔ ከሰው ጋር ለመኖር አውቃለሁ፣ ይሄ ነገር ሐራም እንደሆነ አውቃለሁ፣ ከሰው ጋር ለመኖር ነው ትላለች። እንዴ ከሰው ጋር ለመኖር ጌታሽን ማመጽ አለበሽ? ከሰው ጋር ለመኖር አንቺን ከጀነት ጋር አርቀሽ ከጀነት አርቀሽ ወደ ጀሀነም ትዶያለሽ፣ ትነጃለሽ። ይሄ ነገር ለሰው አላህን በማመጽ ሰዎችን ለማስደሰት ስራ ልትሰሪ አይገባሽ። ላ የጁዝ አን ተዕሲ ኢላህክ፣ ጌታሽን ልታመጪው አይገባሽ። አላህን ልናመፀው አይገባንም። ላ ጣዓተ ሊመኽሉቅን ፊ ማዕሲየት ልኻልቅ፣ የሰው ልጆችን መታዘዝ አይቻልም አላህን በማመፅ። መን አርዳ الناس بسخط الله سخط الله عليه ወስኸጠ الناس عليه። የሰው ልጆችን ያስደሰተ ይላሉ የአላህ መልእክተኛ። የሰው ልጆችን ያስደሰተ ጌታውን በማስቆጣት አላህ ስብሓነሁ ወተዓላ ይቆጣበታል። የሰው ልጆችንም እንዲቆጡበት ያደርጋል። ይወዱልኛል ያላቸው አካሎች እንዲቆጡበት ያደርጋል። መን አርዳ الناس ወመን አስኸጠ الناس برضا الله፣ የሰው ልጆችን ያስቆጣ አላህን ለማስደሰት ረዲየላሁ ዐንሁ ወአርዳ ዐንሁ الناس፣ አላህ ስብሓነሁ ወተዓላ ይወድለታል ስራውን። ሰዎችም የጠሉት ዛሬ ያስከፋቸው የሆኑ ሰዎች ልላሂ ብሎ ነገ ይደሰቱበታል። አላህ ስብሓነሁ ወተዓላ እንዲወዱት ያደርጋል። ይሄን ነገር እያንዳንዳችን ወይም ደግሞ አብዛኞቻችን ላይ ያለፈ የሆነ ጉዳይ ነው። ስንት ሴት እህቶቻችን ናቸው መጀመሪያ ላይ ልክ ንቃብ ሲለብሱ ሙሉ አካላቸውን ሲሸፈኑ እናቷ ጦርነት ትመዛለች፣ አባት ሰይፍ ይመዛል፣ ወንድም እህት፣ ጎረቤት እቺ ልጅ አብዳለች ቅሩባት። ምናልባትም እናት ጠንቋይ ቤት ልትሆን ትችላለች፣ ልትሄድ ትችላለች። ልጄን ምን ነክቷት ነው? ጥቁር በጥቁር ለብሳ እቤት ተሸፍና ያክስቷን ልጅ አልጨበጠም እንዴ የአባቷ አባቷን አልታዘዝም ብላለች። ለምን? እሱ የጎረቤት ጓደኞቹን አጅነቢዮቹን ሰብስቦ ይገባና ጫቱን ይበላል፣ ቡና አፊ ይላታል አጠገባችን ቁጭ ብለች። እሷ ደግሞ አጅነቢዮች ጋር አልቀላቀልም፣ እዛ ስትፈልጉ ጓዳ ላይ አፍልቼ አመጣለሁ፣ ላ እዚሁ አፊ ሽታው ይውጣብን፣ እዚሁ ትቀጃለች፣ ተገላለጭ፣ ጦርነት ትማዝዛለች። ስንቷ ናት። ጠይብ ብዙም ሳይቆዩ ሌላንም አጋዥ አላህ Subhanahu Wa Ta'ala ያወጣላታል። ጓደኛዋ ትለብሳለች፣ የአክስቷ ልጅ፣ ዘመድ፣ ጎረቤት ምን አጋዥ ሲበዛ አገሪቷ ማሻአላህ ሂጃብ በለበሱ ልጆች ሲጥለቀለቁ፣ ሴቶች ሲጥለቀለቁ፣ ሴቶቹም ወላሂ ጥፋተኞች ነበርን፣ ወንዶቹ ልክ ናቸው ለካ እኔ የወለድኳት ልጅ እንዴት ሐቅን ቀድማኝ አወቀች? እየተጸጸተ ወላሂ መልበሷ እኮ ለኔም ክብር ነው። ዘላን ብትሆን ልጅ አርግዛልኝ ከድቃ ላይ ይዛልኝ ብትመጣ እኮ ታዋረደኝ ነበር። ጀዛከላሁ ኸይረን አናቷን መሳም ይጀምራል። በል ሂጃቧን ሲያይ ዱዓ ያደርግላታል። ተመልከቱ፣ አባቷን እናቷን ታስከፋለች ጌታዋን ለማስደሰት። እኔ ይሄ ብሎ ማለት እናት አባቶቻችንን እናስከፋ እያልኩኝ አይደለሁም። ላ ወላሂ እናት አባቶቻችንን ሐቃቸውን በስርዓቱ ልንወጣላቸው ግድ ይለናል። ሂጃብ ለብሻለሁ አልታዘዝም ማለት አይቻልም፣ በተገቢው መልኩ ከሆነ ማለት ነው።
በወንጀል እስካልታዘዛችሁ ድረስ ሂጃብ ለባሾች ለእናት ለአባቶቻችሁ ከዚህ በላይ ከምትሰሩት የበለጠ ልትታዘዙ ግድ ይላችኋል። ምክንያቱም አላህ የሚያዘን በዚሁ ስለሆነ። የምንላቸው ነገር ቢኖር አሰብር ሰብር። እናት እህቶቻችን ታጋሾች ሆኑ። ይቺ ዱንያ በትዕግስት እንጂ እቺን ዱንያ መሸጋገር አንችልም። በብሶትና በብስጭት ድህነት፣ ህመም፣ ራስ ምታት፣ እርግዝና፣ ልጅ ማሳደግ ስንት በላ አለባቸውና ትዕግስት ያስፈልጋቸዋል። አስአሉ አላህ ስብሓነሁ ወተዓላ አን የንፈዕና ቢማ ሰሚዕና። አላህ ስብሓነሁ ወተዓላን በሰማነው ምንጠቀመው አላህ ያድርገን እያልን እየለመን ነው። ነክተፊ ቢሀዘል ቀድር ወልሐምዱሊላሂ ረቢል ዓለሚን። ጥያቄዎች አሉ? ከጥያቄዎች።